ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የጥር 25 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአገዛዙ ወታደሮች የተገደለውን የዶክተር አንዱዓለም ዳኜን ገዳዮች በፍትህ አደባባይ እንደሚያቆም ፋኖ አስታውቋል። በዶክተር አንዱዓለም ግድያ ፋኖን ጨምሮ የተለያዩ አካላት ምላሽ ሰጥተዋል። ዝርዝር አለን። የብልጽግናው አገዛዝ ማህበራዊ ሚዲያ ላይ ትችት በማቅረብ የሚታወቀው ሰመረ ባሪያውን ማሰሩን አስመልክቶ የምንላችሁ ነገር አለን። የአማራ ተወላጅ የመከላከያ ሰራዊት አመራሮች በከፍተኛ ሁኔታ እየተገለሉ ነው ተብሏል። የታሰሩ፣ ከስራ የታገዱና የተገለሉ ጀኔራልና ኮሎኔሎች አሉ። ትሰሙታላችሁ። አቶ ጌታቸው ረዳ ክልሉ ከአቅሜ በላይ ነው ብለዋል። ማስተባበያ የሰጡበትም ጉዳይ አለ፣ በስፋት ዳሰነዋል። አዲሱ የሶሪያው ፕሬዝዳንት ወደ ሳውዲ ሲያቀኑ የእስራኤሉ ጠቅላይ ሚኒስትር ደግሞ ለአሜሪካን ጉዞ ተሰናድተዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአገዛዙ ወታደሮች የተገደለውን የዶክተር አንዱዓለም ዳኜን ገዳዮች በፍትህ አደባባይ እንደሚያቆም ፋኖ አሳወቀ። በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት፣ የቆሽትና የሐሞት መስመር ስብ ስፔሻሊስት ሐኪም፣ ተመራማሪና መምህር እንዲሁም በጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ጠብቀው በብልጽግና አገዛዝ ወታደሮች ትናንት ማምሻውን ተገድለዋል። ዶክተር አንዱዓለም በዩኒቨርሲቲው ብሎም በአገሪቱ አሉ ከሚባሉ በቁጥር ትንሽ የዘርፉ sub specialist ሐኪሞች ውስጥ አንዱ የነበረ ሲሆን ከስራ ውለው ወደ ቤታቸው ሲመለሱ የአገዛዙ ወታደሮች አስቁመው እንደገደሏቸው ነው የተገለጸው። ከጅማ ዩኒቨርሲቲ በ2005 ዓ.ም የወርቅ ሜዳሊያ ተሸልመው የተመረቁት ዶክተር አንዱዓለም በተደጋጋሚ ባሳለፈባቸው የትምህርት ሂደቶች በከፍተኛ ውጤት የተመረቀ መሆኑም ተገልጿል። የዶክተር አንዱዓለም ዳኜ የሽኝት መርሃ ግብር በባህር ዳር ቀበሌ 14 መድኃኔዓለም ቤተ ክርስቲያን በዛሬው ዕለት ተካሂዷል። የዶክተር አንዱዓለም ግድያ አስመልክቶ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የሀዘን መግለጫ ሰጥቷል። ክፍለ ጦሩ በመግለጫው በጣም የሚያሳዝን ሁኔታ በዚህ ስርዓት ግፍና በደል እየደረሰባቸው ከሚገኙ ቁጥር አንድ አማራዎች የሕክምና ባለሙያዎች ናቸው ብለዋል። በተለያዩ ጊዜያት የአብይ አህመድ ዘራፊ ቡድን በገባበት ቦታ ሁሉ ብዙ የሕክምና ተቋማትን አውድሟል። ብዙ የሕክምና ባለሙያዎችን የአካል ጉዳት አድርሷል። ህይወታቸውን ቀጥፏል። እንዲሁም ብዙ የሕክምና ባለሙያዎችን ፋኖን አክማቸዋል በማለት በየማጎሪያ ቤቱ አስሮ torture እያደረጋቸው ይገኛል ሲል አብራርቷል። የዶክተር አንዱዓለም የዚህ ሰለባ አንዱ አካል እንደሆነ የመረጃ ምንጮቻችን እያመላከቱ ይገኛሉ ያለው ባህር ዳርና በዙሪያዋ የሚንቀሳቀሰው አንደኛ ክፍለ ጦር ስለሆነም ክፍለ ጦሩ የምርመራ ቡድኖችን አዋቅሮ ወደ ምርመራ የገባ ሲሆን ክፍለ ጦሩ በሚያደርገው ምርመራ የዶክተሩ ደም ደመ ከልብ ሆኖ እንዳይቀር በቅርብ የምርመራ ውጤቶችን ለህዝባችን ይፋ የምናደርግና ገዳዮችን በፍትህ አደባባይ እንደሚያቆም አሳውቋል። የፓርላማ አባሉ ዶክተር ደሳለኝ ጫኔ በበኩላቸው በአስቸጋሪ ሁኔታ ውስጥ ሆነን ወገናቸውን ለማገልገል ሌት ተቀን ደፋ ቀና የሚሉ ሐኪሞችን መግደል የጭካኔ ጥግ ነው ብለዋል። የዶክተር አንዱዓለም አይነት ትሁትና ታታሪ ሐኪሞች ግድያ እጅግ በጣም ልብ ሰባሪ መሆኑንም አንስተዋል። በእሱ ላይ የጭካኔ እጃችሁን ያነሳችሁ ገዳዮች ምድራዊ ፍርድ ባታገኙ ፈጣሪ ይፍረድባችሁ ከማለት ውጪ ምን ማለት ይቻላል ሲሉም ገልጸዋል። የብልጽግናው አገዛዝ ማህበራዊ ሚዲያ ላይ ትችት በማቅረብ የሚታወቀው ሰመረ ባሪያውን አሰረ። በቅርብ ዓመታት ማህበራዊ ሚዲያ ላይ የሚለቀቁ ቪዲዮችን መነሻ በማድረግ ትችትና ሽሙጥ በማቅረብ የሚታወቀው ሰመረ ካሳዬ ወይም ሰመረ ባሪያው በትናንትናው ዕለት በጸጥታ አካላት አዲስ አበባ ውስጥ ተይዞ እንደታሰረ ታውቋል። ምንጮች እንደጠቆሙት ሰመረ ትናንት እኩለ ቀን ገደማ ምሳ ከጓደኞቹ ጋር በልቶ እየወጣ በነበረበት ወቅት በጸጥታ አካላት ተይዞ ተወስዷል። ሰመረ ብዙውን ጊዜ ትችት የሚያቀርበው በማህበረሰቡ ዘንድ ጥያቄ በሚያስነሱና አነጋጋሪ በሆኑ ጉዳዮች ላይ ሆኖ ሳለ ለእስር መዳረጉ ብዙዎችን እያነጋገረ ነው። ከዚህ በፊት ተመሳሳይ ስራዎቹን በፋና ብሮድካስቲንግ ኮርፖሬት ሲያቀርብ እንደነበር ይታወሳል። ይህ ዜና እየተጠናከረ በነበረበት ሰዓት ደግሞ ሰመረ መፈታቱ ተሰምቷል። በተመሳሳይ መልኩ ገጣሚና የጦቢያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ከትናንት በስቲያ ጥር 22 2017 ዓ.ም በፖሊስ ለጥያቄ ትፈለጊያለሽ ተብላ ወደ አዲስ አበባ ፖሊስ ኮሚሽን እንደተወሰደች መዘገባችን ይታወሳል። በመውደቅ ላይ ያለው የብልጽግናው አገዛዝ በሁሉም ዘርፍ ያሉ ዜጎችን በማሰር ላይ ሲሆን ይህም የአገዛዙን ማክተምና ሁሉም ፍራቻ ውስጥ መግባቱን የሚያመላክት ነው። የአማራ ተወላጅ የመከላከያ ሰራዊት አመራሮች በከፍተኛ ሁኔታ እየተገለሉ ነው። የንጹሐንን ጥቃት የተቃወሙ የአገዛዙ ሰራዊት አባል የአማራ ተወላጆች ከስምሪትና ኃላፊነት እየተገለሉ መሆኑን ምንጮቼ ገልጸውልኛል ሲል ኤቢሲ ዘግበዋል። የአማራ ተወላጆች ከስራ መታገድ ወደ ሰላም ማስከበር መላክና ወደ ትምህርት እየተላኩ መሆኑ ታውቋል። በተለያዩ ሰበቦች ከስምሪትና ከሰራዊቱ እየተገለሉ የሚገኙት የአማራ ተወላጅ የሰራዊቱ መኮንኖች በአማራ ላይ በታወጀው ጦርነት ስምሪት የተሰጠውን ጦር እየመሩ ላለፉት ዓመት ተኩል ጊዜ የቆዩ ናቸው። እነዚህ የአማራ ተወላጅ የሰራዊት አመራሮች በታወጀው ጦርነት በንጹሐን ላይ የሚፈጸመውን ግድያና ዘረፋ መቃወም ጀምረዋል። ስለ ንጹሐን መጎዳትና ስለ ሕዝብ ጥያቄ ያነሱ የአማራ ተወላጅ የሆኑ የሰራዊቱ ከፍተኛ አመራሮች በተለያዩ ሰበቦች ከግዳጃቸው እየተነሱ በሰላም ማስከበር ስምሪት፣ በትምህርት፣ በጡረታና ስንብት እንዲሁም በርካታ የሰራዊቱ አባል በታጠቅ ማረሚያ ቤትና በየእዞች የወታደራዊ እስረኛ ማጎሪያዎች ታስረው ይገኛሉ። በአማራ ላይ በታወጀው ጦርነት የንጹሐንን ጭፍጨፋና ዘረፋ እየተቃወሙ የሚገኙ ወታደራዊ መኮንኖች ከተሰማሩበት የጦርነት ቀጠና ስምሪት እየተነሱ በኦሮሞ ተወላጅ መኮንኖች እየተተኩ መሆኑን ኤቢሲ ከወታደራዊ ምንጮቼ አገኘሁት ያለው መረጃ ያሳያል። ከስምሪት ከተገለሉትና ከተተኩት መካከል በጎጃም፣ በጎንደርና በሸዋ ስምሪት ላይ የነበሩ የአማራ መኮንኖች ከስራ ታግደው በሌሎች ተተክተዋል። እነዚህ የአማራ ተወላጅ ወታደራዊ አመራሮች አሁን ከስራ ውጪ ተደርገው ከታገዱት መካከል በብርሃኑ ጥላሁን በሚመራው የስድስተኛ እዝ የኮር አዛዥ የነበረው ብርጋዴር ጀኔራል ማርዬ ምትኩ ከፍቼ ሰላሌ እስከ ጎጃም ያለውን ቀጠና አዛዥ የነበረ ከስራ ውጪ ተደርጎ ያለ ነው። በተመሳሳይ በብርሃኑ በቀለ የሚመራው የሰሜን ምዕራብ እዝ ኮር አዛዥና የጎንደር ኮማንድ ፖስት አዛዥ የነበረው ብርጋዴር ጀኔራል ማርዬ በየነ አሁን ከስምሪት ታግዶ ቁጭ እንዲል ተደርጓል። በተጨማሪም ሹማ አብደታ በተባለ የአገዛዙ ጀኔራል በሚመራው በሰሜን ሸዋና አካባቢው የኮማንዶ እዝ ክፍለ ጦር አዛዥ የነበረው ኮሎኔል አደራጀው ሰረበው ከስራ ከታገዱት መካከል ነው። በዚሁ የሸዋ ቀጠና የኮማንዶ እዝ አዛዥ የነበረው ኮሎኔል አሰፋ አየለ ከስራ ውጭ ተደርጎ መቀመጡም ታውቋል። አንዳንዶች በህዝብ ላይ እየተደረገ ያለውን ጥቃት መሰረት አድርጎ ንጹሐን ለምን ተጎዱ በማለታቸው ወደ ሰላም ማስከበር ተልኳቸው ተልከዋል። ወደ ሰላም ማስከበር ከተላኩት መካከል በሙሐመድ ተሰማ የሚመራው የምስራቅ እዝ ኮር አዛዥ የነበረው ኮሎኔል ቢሰጠኝ እንዲሁም በደጀን ከተማና አካባቢው የሚገኘው የምዕራብ እዝ ኮር አንድ ክፍለ ጦር አዛዥ የነበረው ኮሎኔል አይቸው ግለጠው ወደ ሰላም ማስከበር ተልከዋል። የአማራ ተወላጅ ወታደራዊ መኮንኖች ላይ እየተወሰደ ያለው እርምጃ በሌሎችም የእዝ የዋና መምሪያና የመመሪያ እንዲሁም በክፍለ ጦር የሚገኙ አመራሮችን ያካትታል። አንዳንዶች የአማራ ወታደራዊ መኮንኖች ደግሞ በትምህርት ሰበብ ወደ አገዛዙ ወታደራዊ ኮሌጆች እንዲገቡ እየተደረገ ይገኛል። በአገዛዙ ሰራዊት ውስጥ የተለያዩ ክፍሎች የሚገኙና በተለያዩ ማዕረግ ደረጃ የሚገኙ የአማራ ተወላጅ ወታደሮችን መረጃ ይሰጣሉ እንዲሁም ሊከዱ ይችላሉ በሚሉ ምክንያቶች ከፍተኛ ክትትልና ቁጥጥር እየተደረገባቸው ይገኛል። በተቋሙ እየተደረገ ባለው ጫፍ የወጣና የለየለት ዘረኝነትም የአማራ ተወላጅ የሰራዊቱ አመራሮችና በየደረጃው ያሉ መኮንኖችን ጨምሮ የሰራዊቱ አባላት ከሰራዊቱ እየወጡ ፋኖን መቀላቀል ላይ ይገኛሉ። አቶ ጌታቸው ረዳ የአብይ አገዛዝ በትግራይ ክልል ጣልቃ እንዲገባ የሚጠይቅ መመሪያ ማውጣታቸውን ካዱ። ጌታቸው ረዳ በትግራይ ጉዳይ የፌዴራሉ መንግስት ጣልቃ ይግባ በሚል መመሪያ አውጥተው ፈርመዋል በሚል ሪፖርተር ጋዜጣ ዘገባ አውጥቷል። የአብይ አገዛዝን ጣልቃ ገብነት የሚፈቅደውና ጌታቸው ረዳ የፈረሙበት ሕግ እጄ ላይ አለ ሲል ሪፖርተር ጋዜጣ የአቶ ጌታቸውን ማስተባበያ አስመልክቶ በዛሬው ዕለት በእንግሊዝኛ ገጹ በሰጠው ምላሽ አሳውቋል። ሪፖርተር በዘገባው የአቶ ጌታቸው ረዳ ካቢኔ በትናንትናው ዕለት አወጣው በተባለው መመሪያ የፌዴራል መንግስቱ በክልሉ ጉዳይ ጣልቃ እንዲገባ የሚፈቅድ አንቀጽ አካቷል ብሏል። የጊዜያዊ አስተዳደሩ በሁሉም የዞንና የከተማ አስተዳደር የሚሰጠው ሹመት የፕሬዝዳንቱን ይሁንታ ብቻ መሰረት ያደረገ ይሆናል ይላል ይህ መመሪያ። መመሪያው የአማራ ክልል ፕሬዝዳንት የነበሩት ይልቃል ከፋለ ክልሉ ከአቅሜ በላይ ነው፣ የፌዴራሉ መንግስት ይግባ በሚል በህዝባቸው ላይ ጨፍጫፊ ጦርነት እንዲጠሩበት እንደጠሩበት አይነት ህግ ነው። ጌታቸው ረዳም ክልሉ ከአቅሜ በላይ ነው በሚል የአብይን ገዳይ ጦር የሚመሩበትን መመሪያ እንዳጸደቁ ነው ሪፖርተር የዘገበው። ይሁን እንጂ አቶ ጌታቸው ረዳ ትናንት ማምሻውን የሪፖርተር ዘገባ ሀሰተኛ ነው ሲሉ ዘገባውን አያይዘው በለጠፉት የማህበራዊ ገጽ ጽሁፋቸው አስተባብለዋል። ጌታቸው ረዳ የፌዴራል መንግስቱ ጣልቃ እንዲገባ በሚል ያወጣነው ህግ የለም ያሉ ሲሆን ሪፖርተር መረጃውን ከየት እንዳመጣው ማሳወቅ አለበት ብለዋል። ሪፖርተር በበኩሉ ጌታቸው ያስተባበሉት ዜና እውነቱን አረጋግጠን የሰራነው ነው፣ ጌታቸው የፈረሙበትና የፌዴራሉ መንግስት እንዲገባ የሚጠይቀው ሰነድ እጃችን ላይ አለ ብሏል። በሌላ በኩል ከዓለም አቀፍ አጋር አካላት በተገኘ 60 ሚሊዮን ዶላርና አብይ አህመድ ባቀረበው 1 ቢሊዮን ብር ድጋፍ የትግራይ ክልል የቀድሞ ተዋጊ ኃይሎችን ትጥቅ በማስፈታት ከሰራዊት የማሰናበትና መልሶ የማቋቋም የመጀመሪያ ዙር ስልጠና ከ3 ሳምንታት በፊት መቋረጡ ተሰምቷል። አዲሱ የሶሪያው ፕሬዝዳንት ወደ ሳኡዲ ሲያቀኑ የእስራኤሉ ጠቅላይ ሚኒስትር ደግሞ ለአሜሪካን ጉዞ ተሰናድተዋል። ኔታንያሁ በዋሽንግተን ቆይታቸው ከፕሬዝዳንት ዶናልድ ትራምፕ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ይመክራሉ ተብሏል። የኔታንያሁና ትራምፕ ምክክር በጋዛ የድህረ ጦርነት አስተዳደር፣ በእስራኤልና ሳውዲ ግንኙነት ማደስና በኢራን ዙሪያ እንደሚያተኩር የእስራኤሉ ሃሬትዝ ጋዜጣ ምንጮቹን ጠቅሶ አስነብቧል። የእስራኤሉ ጠቅላይ ሚኒስትር በነገው ዕለት ከፕሬዝዳንት ትራምፕ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ ጋር በሁለተኛው ምዕራፍ የጋዛ ተኩስ አቁም ዙሪያ ይመክራሉ። ኔታንያሁ ለልዩ መልእክተኛው በሁለተኛው ምዕራፍ ተኩስ አቁም ዙሪያ የእስራኤልን አቋም እንደሚገልጹ የእስራኤል ጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ይህ ምክክር እንደተጠናቀቀም ዊትኮፍ ከእስራኤልና ሐማስ አደራዳሪዎች ኳታርና ግብጽ ባለስልጣናት ጋር እንደሚወያዩ ተገልጿል። የእስራኤሉን ዋላ ኒውስ ዋቢ ያደረገው አናዶሉ ኔታንያሁ ከትራምፕ ጋር እስከሚመክሩ ድረስ ተደራዳሪዎቻቸውን ወደ ኳታር ላለመላክ መወሰናቸውን ዘግበዋል። በሌላ በኩል የሶሪያው የሽግግር ፕሬዚዳንት አህመድ አልሻራ የመጀመሪያ የውጭ አገር ጉብኝታቸውን በሳውዲ አረቢያ እያደረጉ ነው። አልሻራ ከውጭ ጉዳይ ሚኒስትር አሳድ አልሻባኒ ጋር በሳውዲ ጄት ሪያድ የገቡ ሲሆን ከልዑል አልጋ ወራሽ መሐመድ ቢን ሳልማን ጋር እንደሚመክሩ ዘጋርዲያን አስነብበዋል። ባለፈው ሳምንት ህገ መንግስቱን ሽረው ፓርላማ በትነው የሽግግር መንግስት ያቋቋሙት በሽር አልአሳድን ከስልጣን ያነሱት ወታደራዊ መሪዎች አልሻራ ፕሬዚዳንት እንዲሆኑ መርጠዋቸዋል። ጊዜያዊ መሪው የአሳድ ደጋፊ ከነበረችው ኢራን ይልቅ ከሳውዲ ጋር ወዳጅነታቸውን ለማጠናከር እየሰሩ ነው። ኢራን በደማስቆ የሚገኘውን ኤምባሲዋን ዳግም ለመክፈት እየተንቀሳቀሰች ሲሆን ሌላኛዋ የአሳድ ደጋፊ የነበረችው ሩሲያም በሶሪያ የሚገኘው የአየርና ባህር ኃይል ማዘዣ ጣቢያዋ ስራውን እንዲቀጥል ትፈልጋለች። በታህሳስ ወር የበሽር አልአሳድ አገዛዝን ያስወገደው ሀያት ታህሪር አልሻም መሪው አህመድ አልሻራ ግን ከምዕራባውያን ጋር ግንኙነታቸውን ለማስተካከል ከሳውዲ አረቢያ ጋር መተባበርን መርጠዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።